ሐምሌ 16 ክርስቶስን ለመመስከር የሚያስችል ኃይል። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በሁላቸውም ላይ ታላቅ ጸጋ ነበር። ሐዋርያት ሥራ ምዕራፍ 4 ቁጥር 33። ምናልባት ነገ የሚኖረን አገልግሎት መልካም ባልሆነ ሁኔታ ውስጥ ስለ ክርስቶስ መመስከር ከሆነ ቁልፉ ነገር የእኛ ማስተዋልና ክህሎት ሳይሆን ለዛ ቀን የተመደበልን የተትረፈረፈ ጸጋ ነው። ከሞት ስለተነሳው ክርስቶስ አሳማኝ ምስክርነት ለመስጠት ሐዋርያት ምንም አይነት እርዳታ የሚያስፈልጋቸው አይመስልም ነበር። ለ3 ዓመታት አብረውት ቆይተዋል። ሲሞት አይተውት ነበር። ከሞቱም በኋላ የትንሣኤው ምስክሮች ነበሩ። በምስክርነት ቋታቸው ውስጥ ብዙ ማስረጃዎች ነበሯቸው። ሐዋርያት ሥራ ምዕራፍ 1 ቁጥር 3። በእነዚያ የመጀመሪያዎቹ ቀናት ያዩት ክብር የምስክርነታቸውን ቃል ለማጽናት በራሱ በቂ ይሆናል ብላችሁ እስክታስቡ ድረስ ኃይለኛ ልምምድ ነበራቸው። የሐዋርያት ሥራ መጽሐፍ የሚነግረን ግን ይህንን አይደለም። በታማኝነትና በውጤታማነት የመመስከር ኃይል በዋነኝነት የመጣው ከጸጋ ትዝታዎች አልነበረም። የትላንቱ ጸጋ አልነበረም ታላቅን ነገር ያደረገው። ይልቁንም ዕለት በዕለት ከሚሰጠውና ሁልጊዜ አዲስ ከሆነው ከታላቅ ጸጋ የተነሳ ነው። በሁላቸውም ላይ ታላቅ ጸጋ ነበር ይለናል። ለሐዋርያት የሆነው እንዲህ ነበር። ለእኛም በምስክርነት አገልግሎታችን የሚሆነው እንዲሁ ነው። ስለ ክርስቶስ የምንመሰክረውን ምስክርነት ለማጽናት እግዚአብሔር ተጨማሪ ምልክቶችና ድንቆችን ቢያመጣ ወደ እኛ የሚመጡት ልክ ለእስጢፋኖስ በመጡበት መንገድ ነው። በዚህ ጊዜ እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅ ነገሮችንና ታምራዊ ምልክቶችን ያደርግ ነበር። ሐዋርያት ሥራ ምዕራፍ 6 ቁጥር 8። እስጢፋኖስ ለሚያስፈልገው ነገር ሁሉ በስተመጨረሻም ለመሞት የሚያስፈልገውን ሁሉ ለመሙላት ጸጋ ከእግዚአብሔር ዘንድ ተሰጥቶት ነበር። ልዩ በሆነ የአገልግሎት ተግዳሮት ወቅት የምንደገፍበት ልዩ የሆነ ጸጋና ኃይል አለ። ይህም እግዚአብሔር የሚናገሩትን የጸጋውን ቃል በተአምራዊ ምልክትና በድንቅ ሥራ እየደገፈ ያረጋግጥላቸው የነበረበት አዲስ የኃይል ተግባር ነው። ሐዋርያት ሥራ ምዕራፍ 14 ቁጥር 3፣ ዕብራውያን ምዕራፍ 2 ቁጥር 4። ሁልጊዜም የሚገለጠው የኃይሉ ጸጋ ሁልጊዜም ለሚሰጠው የእውነት ጸጋ ማረጋገጫ ነው።